ጤና ይስጥልኝ የተከበራችሁና የተወደዳችሁ የኢትዮ ኒውስ ቤተሰቦች፣ ሰላምታችን በያላችሁበት ይድረስ። እነሆ አዳዲስና ወቅታዊ መረጃዎችን አዘጋጅተን ወደ እናንተ ማድረስ ጀምረናል። ከኢትዮ ኒውስ መረጃዎች ጋር አብራችሁ እንድትቆዩ እየጋበዝን በቅድሚያም ዋና ዋና ዜናዎችን አስቀድመን እነግራችኋለን። በአማራ ክልል የተለያዩ አካባቢዎች በአገዛዙ ጦርና ፋኖ ኃይሎች መካከል የሚደረገው ውጊያ ዛሬም ቀጥሏል። የአገዛዙ ፕሬዝዳንት ታዬ አጽቀሥላሴ በበኩላቸው አሁን የተልዕኮ ዝግጅታችን ከፍተኛ ደረጃ በመድረሱ በበጎ የማይመለከቱ ኃይሎች ሁሉ ሴራ እንዳያስቡብን እንዲያውቁት እፈልጋለሁ ሲሉ አስጠንቅቀዋል። የአገዛዙ ጦር ኤታማዦር ሹም ብርሃኑ ጁላ ደግሞ ጠላቶቻችን እንደ ድሮ በቀጥታ በራሳቸው መምጣት ትተው ባንዳ እየፈለጉ አስታጠቁብን ሲሉ ተደምጠዋል። በዝርዝር እንመለከታለን። ዓለም አቀፉ የሰብአዊ መብት ተሟጋች ተቋም ሂውማን ራይትስ ዎች የአብይ አህመድ የኢትዮጵያ መንግስት ከመጪው አጠቃላይ ምርጫ አስቀድሞ ገለልተኛ ድምጾችን ላይ የሚያደርገውን አፈና አጠናክሯል ሲል ከሰሰ። የብልጽግና መንግስት የጸጥታ ኃይሎች ከነሐሴ አንስቶ በርካታ ጋዜጠኞችና የመገናኛ ብዙሃን ባለሙያዎችን በዘፈቀደ እንዳሰሩ አስታውቋል። በዝርዝር እንመለከታለን። ምዕራባውያን ለፍልስጤም ሀገርነት እውቅና መስጠታቸውን ተከትሎ እስራኤል የበቀል እርምጃ እንዳትወስድ ብሪታንያ አሳሰበችም። ብሪታንያ ለፍልስጤም ሀገርነት እውቅና መስጠቷን ተከትሎ እስራኤል በበቀል እርምጃ ዌስት ባንክን በቁጥጥር ስር እንዳታውል የብሪታንያ ውጭ ጉዳይ ኃላፊ አስጠንቅቀዋል። በዝርዝር እናየዋለን። የአሜሪካው ፕሬዝዳንት ዶናልድ ትራምፕ በርካቶች በተገኙበት የመታሰቢያ ፕሮግራም ላይ ቻርሊ ከርክን የአሜሪካ ጀግና ነበር ሲሉ አወደሱ። ትራምፕ ለታዋቂው አሜሪካዊ ወግ አጥባቂ አክቲቪስት ቻርሊ ከርክ በአሪዞና በተዘጋጀው መታሰቢያ ላይ ተገኝተው ከርክን ታላቁ የአሜሪካ ጀግና እንዲሁም ሰማዕት ሲሉ ተደምጠዋል። የከርክ ባለቤት ያደረጉት ንግግር ደግሞ ዓለምን እያነጋገረ ይገኛል። በዝርዝር እናያለን። ተመልካቾቻችን ወደ ዝርዝሩ አልፋለሁ፣ አብራችሁን ቆዩ። በአማራ ክልል የተለያዩ አካባቢዎች በአገዛዙ ጦርና ፋኖ ኃይሎች መካከል የሚደረገው ውጊያ ዛሬም ቀጥሏል። የአገዛዙ ፕሬዝዳንት ታዬ አጽቀሥላሴ በኩላቸው አሁን የተልዕኮ ዝግጅታችንን ከፍተኛ ደረጃ በመድረሱ በበጎ የማይመለከቱን ኃይሎች ሁሉ ሴራ እንዳያስቡብን እንዲያውቁት እፈልጋለሁ ሲሉ ተደምጠዋል። በሌላ በኩል የአገዛዙ ጦር ኤታማዦር ሹም ብርሃኑ ጁላ ደግሞ ጠላቶቻችን እንደ ድሮ በቀጥታ በራሳቸው መምጣት ትተው ባንዳ እየፈለጉ አስታጠቁብን ሲሉ ነው የተደመጡትም። በአማራ ክልል ጎንደር ቀጠና ከገደብዬ ወደ አምባ ጊዮርጊስ በሚንቀሳቀስ የአገዛዝ ጦር ላይ የፋኖ ኃይሎች ጥቃት በመሰንዘራቸውን ተከትሎ ከፍተኛ ሰብአዊና ቁሳዊ ጉዳት የደረሰበት ውጊያ መደረጉን የአካባቢ መረጃ ምንጮች ለኢትዮ ኒውስ ተናግረዋል። የአገዛዝ ጦር ከፋኖ ኃይሎች የተከፈተበትን ውጊያ ተከትሎ ጉዞውን አቋርጦ ወደ ገደብዬ ከተማ ለመመለስ መገደዱን የአማራ ፋኖ ብሔራዊ ኃይል አፋባ ሰሜን አማራ ቀጠና በላይ ዘለቀ እዝ አረጋግጧል። ውጊያው የከፈቱትም ከተለያዩ ክፍለ ጦሮች የተውጣጡ አሃዶች በቅንጅት እንደሆነ ነው አፋባ አክሎ ያስታወቀው። አፋባ ሰሜን አማራ ቀጠና በላይ እዝ በአካባቢው ብልጽግና ያሰማራቸው ያላቸውን የታጠቁ ዘራፊዎችና ንጹሐን የሚያግቱ አካላት የማጽዳትና በቁጥጥር ስር የመዋል ተልዕኮ እየተወጡ የሚገኙ የፋኖ ኃይሎችን እውቅና መስጠት ከኪስ መቀነት አውላቂዎች ጨምሮ የአገዛዙ ተላላኪዎችን በቁጥጥር ስር እየዋልን እንገኛለን ሲል አስታውቋል። በተመሳሳይ በሸዋ ቀጠና አንጾኪያ ገምዛ ወረዳ የአገዛዝ ጦር የሻምበል መሪ ከነ አጃቢዎቹ መገደሉን የአማራ ፋኖ ህዝባዊ ድርጅት ሸዋ ጠቅላይ ግዛት እዝ አስታውቋል። መስከረም 11 2017 ዓ.ም ፋኖ ፈጸመው ጥቃት ነው የአገዛዝ ጦር አመራሮችና አጃቢዎች ተገድለዋል ሲል አፋሕድ ያስታወቀው። በቀጠናው የፋኖ ኃይሎች በተከታታይ ቀናት ባደረጉት የማጥቃት ዘመቻ በኦሮሞ ብሔረሰብ አስተዳደር ዞን ዳዋ ጨፋ ወረዳ፣ በሰሜን ሸዋ ዞን አንጾኪያ ገምዛ፣ ኤፍራታና ግድም እንዲሁም ቀወትና ሸዋሮቢት ቀጠናዎች ላይ የብልጽግና አመራሮች ጨምሮ በርካታ የአገዛዝ ጦር አባላት መገደላቸውን የፋኖ ኃይሎች አስታውቋል። የኢትዮ ኒውስ የመረጃ ምንጮች በኩላቸው የአገዛዙ በተጠቀሱት አካባቢዎች የኮማንዶና አየር ወለድ ክፍለ ጦርን ከኦሮሞ ብሔረሰብ አስተዳደር ዞንና ከሰሜን ሸዋ ዞን የተለያዩ ወረዳዎች የተውጣጣ የፖሊስና ሚኒሻ አባላት ጋር ማቀናጀት ከፋኖ ኃይሎች ጋር ለተከታታይ ቀናት ዘመቻዎች እያደረገ እንደሚገኝ ተናግረዋል። በወሎ ቀጠና በቀጠለው ውጊያም ከፍተኛ ሰብአዊና ቁሳዊ ጉዳት መመዝገቡን የተሰማው በሰሜን ወሎ ዞን ላሊበላ ቀጠና ከሰኞ ገበያ እስከ ብልብላ ጊዮርጊስ በተደረገ ውጊያ 35 የአገዛዙ ወታደሮች ሲገደሉ በርካታ የጦር መሳሪያዎችን ተማርከዋል ሲል የአማራ ፋኖ ብሔራዊ ኃይል አፋባ ምስራቅ አማራ ቀጠና ምኒልክ ዕዝ አስታውቋል። በፋኖ ኃይሎች ውጊያ ከተገደሉት መካከል አንድ የአገዛዝ ጦር ሻለቃ አዛዥ እንደሚገኝበት ነው አፋባ አክሎ ያስታወቀው። አራት የፋኖ ክፍለ ጦሮች በጋራ በተሰለፉበት በዚህ ውጊያ ከፍተኛ ድል አስመዝግበናል ያለው አፋባ ብልብላ ቂርቆስ፣ ባውሽ መረዝ በርና ሶብር ሚካኤል አካባቢዎች የሸፈነ ነበር ሲል አስታውቋል። በውጊያው ከተገደሉት 35 ወታደሮች በተጨማሪ ከ40 በላይ ወታደሮችን ቆስለዋል። ላሊበላ ሆስፒታል መግባታቸውን አረጋግጫለሁ ነው ያለው አፋባ። ይህ በእንዲህ እንዳለ የአገዛዙ ፕሬዝዳንት ታዬ አጽቀሥላሴ የቅርብና የሩቅ ትርምስ በሚታይበትና ውል የለሽ ሲሉ በጠሩት ጂኦፖለቲካ አካባቢ በሁለንተናዊ መልክ ራሳችን መቻልና ማዘጋጀት አለብን ሲሉ ተናግረዋል። የቅርብና የሩቅ ትርምስ ፈላጊዎች ያሏቸውን አካላት በስም ያልጠቀሱት ታዬ አጽቀሥላሴ መፍትሄው ሁለንተናዊ ዝግጅት ነው ሲሉ ለአገዛዙ ጦር አዛዦች ነግረዋቸዋል። ፕሬዝዳንት ታዬ አጽቀሥላሴ የኢትዮጵያ ህላዌን ለማወክ በጋሻ ጃግሬነት መሰለፍ የሚከጅሉ ብኩኖች ሲሉ የጠሯቸውን አካላት አሉ ሲሉም ነው የተናገሩት።
የሩቅና የቅርብ የጂኦፖለቲካ ትርምስና ፍላጎት በሚታይበት አካባቢ፣ ውል የለሽ ወይም ውል አልቦ የነውጥ ኃይል የሚተረማመስበት አካባቢ፣ የኢትዮጵያን ህላዌ ለማወክ በጋሻ ጃግሬነት ለመሰለፍ የሚከጅሉ ብኩኖች ባሉበት አካባቢ መድህኑ ሁለንተናዊ ራስን መቻል፣ ይህም ለኢትዮጵያ ወሳኝ ቁም ነገር ነው ለማለት ይቻላል።
የአገዛዙ ፕሬዝዳንት ታዬ አጽቀሥላሴ አክለውም አሁን የተልእኮ ዝግጅታችን ከፍተኛ መሆኑን በበጎ የማይመለከተን ሁሉ ሴራ እንዳያስብብን እንዲያውቁት እንፈልጋለን ሲሉ ተደምጠዋል። ፕሬዚዳንቱ በበጎ አለማየትን የሴራ አካል አድርገው ያዩ ሲሆን በዲፕሎማሲ የሚፈታ ሳይሆን በወታደራዊ አቅም የሚፈታ አድርገውም አቅርበውታል።
አገራችን አሁን የደረሰችበት የተልእኮ ዝግጅት ከፍ ያለ ነው። ስለሆነም ይህ የዘወትር ዝግጁነታችንን አገራችንን በበጎ የማይመለከቱ ሁሉ አንዳች ክፋት፣ አንዳች ሳንክ፣ አንዳች ሴራና ተንኮል እንዳያውጠነጥኑ ሀያል መልእክት ስለሆነ ይህንኑ በዚህ ዕለት ይወቁት።
የአገዛዙ ፕሬዝዳንት ታዬ አጽቀሥላሴ አራት ባለሙሉ ጀነራሎችን ጨምሮ በርካታ የጦር አዛዦችና የማዕረግ እድገት በሰጡበት መድረክ ላይ ነው ከሩቅም ከቅርብም ያላችሁ ሴራ እንዳታስቡብን ዝግጅታችን ሀያል ነውና ሲሉ የተናገሩትም። የአገዛዙ ጦር ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ በበኩላቸው ጠላቶቻችን እንደ ድሮ በቀጥታ በራሳቸው መምጣት ትተው ባንዳ እየፈለጉ እያስታጠቁ ነው ሲሉ ተደምጠዋል። ብርሃኑ ጁላ ጠላቶቻችን ያሏቸው አካላት ባንዳ እያደራጁና እያስታጠቁ ሚዲያም እየሰጡብን ይገኛሉ ሲል ጭምር ከሰዋል።
ጠላት ኢትዮጵያ አላት። ይሄ ጠላት እንደ ድሮ በራሱ መምጣት ትቶ ባንዳ እየፈለገ፣ እያደራጀ፣ እያስታጠቀ፣ ሚዲያ እየሰጠ፣ ገንዘብ እያከፋፈለ የውስጥ ድክመቶችን፣ የውስጥ ድህነቶችን፣ የውስጥ ልዩነቶችን እንደ ነዳጅ እየተጠቀመ አገራችንን ለማዳከም እየሰራ ነው።
ይህ የብርሃኑ ጁላ ንግግር የተሰማው አዳዲስ ወታደራዊ ምልምሎችን በማስመረቁበት ወቅት ሲሆን እኒሁ ኢታማዦር ሹም ከዚህ በፊት መስከረም 1 ላይ ባደረጉት ንግግር ይህ ዓመት የጦርነት ዓመት ነው፣ በ2018 የበለጠ እንዋጋለን ሲሉ መደመጣቸው የሚታወስ ነው። ዓለም አቀፉ የሰብአዊ መብት ተሟጋች ተቋም ሂውማን ራይትስ ዎች የአብይ አህመድ የኢትዮጵያ መንግስት ከመጪው አጠቃላይ ምርጫ አስቀድሞ ገለልተኛ ድምጾች ላይ የሚያደርገውን አፈና አጠናክሯል ሲል ከሰሰ። የብልጽግና መንግስት የጸጥታ ኃይሎች ከነሐሴ አንስቶ በርካታ ጋዜጠኞችና የመገናኛ ብዙሃን ባለሙያዎችን በዘፈቀደ እንዳሰሩ አስታውቋል። የሰብአዊ መብት ተሟጋች ተቋሙ ይህንን ክስ ያቀረበው በሀገሪቱ የጨመረውን የጋዜጠኞች እስር በተመለከተ ሰኞ መስከረም 12 2018 ባወጣው አዲስ መግለጫ ነው። የሂውማን ራይትስ ዎች የአፍሪካ ምክትል ዳይሬክተር የሆኑት ላቲሺያ ባደር የኢትዮጵያ ባለስልጣናት ገለልተኛ ዘገባን ለማፈን እንደ አዲስ ጥረት የጀመሩት ተጠያቂነትን ለማስቀረት ነው ማለት እንደተናገሩ መግለጫው ላይ ጠቅሷል። የኢትዮጵያ መንግስት የጸጥታ ኃይሎች ከነሐሴ ወር ጀምሮም በዘፈቀደ በርካታ ጋዜጠኞችና የመገናኛ ብዙሃን ባለሙያዎችን በዘፈቀደ እንዳሰሩ ሂውማን ራይትስ ዎች በመግለጫው አስረድቷል። ቢያንስ ስድስት የመገናኛ ብዙሃን ባለሙያዎች በዘፈቀደ መታሰራቸውን የገለጸው የሰብአዊ መብት ተሟጋች ተቋሙ ከኢትዮጵያ ውስጥ ከሰው እንዳይገናኙ የተደረጉ ወይም ያለ ክስ ለረጅም ጊዜ የታሰሩ እንዳሉ አስታውቋል። ይህ ሁኔታ በኢትዮጵያ መገናኛ ብዙሃን ነጻነት ላይ ስጋትን እንዳስከተለ በመግለጫው ጠቅሷል። በ2018 ከሚካሄደው ሀገራዊ ምርጫ አስቀድሞ ሁሉም ሰው ነጻና ንቁ የሆነ የመገናኛ ብዙሃን የማግኘት መብቱ ይበልጥ ወሳኝ ነው ሲልም አሳስቧል። የሰብአዊ መብት ተሟጋቹ በነሐሴ ወር ለተፈጸመው እስሮች በቀዳሚነት የተጠቀሰው ማሳያ በፌዴራል ፖሊስና ሲቪል በለበሱ የጸጥታ ኃይሎች ለእስር የተዳረጉት ሶስት የሸገር ሬዲዮ ጋዜጠኞችን ጉዳይ ነው። የሬዲዮ ጣቢያው ዋና አዘጋጅ የሆነው አንጋፋው ጋዜጠኛ እሸቴ አሰፋ በዕለቱ የተለቀቀ ቢሆንም አርታኢ ትዕግስት ዘሪሁንና ዘጋቢው ምንታምር ጸጋው ላለፉት 20 ቀናት በእስር ላይ ናቸው ብሏል። ጋዜጠኞቹ በቁጥጥር ስር የዋሉት የሕክምና ባለሙያዎችን ጥያቄዎችን በተመለከተ የሰሩት ዘገባ ጋር በተያያዘ እንደሆነም ሸገር ሬዲዮ አርብ ዕለት ባወጣው መግለጫ አስታውቆ ነበር። ጋዜጠኞቹ በቁጥጥር ስር የዋለው የፌዴራል ፖሊስ ያሰራጩት ዘገባ በሕግ የተከለከለ ይዘት ያለውና የሽብር ድርጊት ነው ማለት ለፌዴራል ከፍተኛ ፍርድ ቤት እንደገለጸ ይፋ አድርጓል። ፍርድ ቤቱ ጋዜጠኞቹ በ50 ሺህ ብር የገንዘብ ዋስትና እንዲለቀቁ ቢወስንም መርማሪ ፖሊስ ይግባኝ በመጠየቅ ለዛሬ ሰኞ መስከረም 12 ቀጠሮ መሰጠቱን ተገልጿል። ይህን ሂደት በተመሳሳይ በመግለጫ ያብራራው ሂውማን ራይትስ ዎች የወታደር ዩኒፎርም ለብሰው ነበር በተባሉ ሰዎች ከመኖሪያ ቤቱ የተወሰደው የሪፖርተር ጋዜጠኛ ዮናስ አማረ ጉዳይንም አንስተዋል። በኦሮሚያ ክልል ሸገር ከተማ ኮዬ ፈጬ ክፍለ ከተማ ከሚገኘው ቤቱ በምሽት የተወሰደው ጋዜጠኛ ዮናስ ለ10 ቀናት ያለበት ሳይታወቅ ከቆዩ በኋላ መለቀቁ ሪፖርተር ጋዜጣ ማስታወቁም ይታወሳል። በዛ ወቅትም ታስሮ በተመሳሳይ ቀን የተለቀቀው ጋዜጠኛ አብዱል ሰመድ መሐመድ ያለበት ሳይታወቅ 11 ቀናት አልፏል ተብሏል። የሶማሌ ክልል ቴሌቪዥን ጋዜጠኛ የሆነው ከድር መሐመድ እስማኤልም የነዋሪዎችን በክልሉ መንግስት ላይ ቅሬታ ሲያቀርቡ የሚያሳይ ቪዲዮ በጣቢያው ማህበራዊ ሚዲያ ገጽ ላይ ከለጠፈ በኋላ በቁጥጥር ስር መዋሉ ተገልጿል። ጋዜጠኛው ነሐሴ 3 2017 አንድ ጊዜ ፍርድ ቤት ቀርቦ የነበረ ቢሆንም ከአንድ ወር በኋላ ለሚሆን ጊዜ በድጋሚ አለመቅረቡን አስረድቷል። ሂውማን ራይትስ ዎች በኢትዮጵያና በዓለም አቀፍ ሕግ መሰረት ባለስልጣናት ያሰሩት ወይም የያዙትን ሰው በቁጥጥር ስር እንደዋለ ማሳወቅ እንዳለባቸው በዛሬው መግለጫው ጠቅሷል። ባለስልጣናት የያዙት ግለሰብ ነጻነቱን እንዲያጣ ስለመደረጉ እውቅና ለመስጠት ፈቃደኛ የማይሆኑ ከሆነ ወይም እጣ ፈንታው ወይም ያለበትን የደበቁ ከሆነ ጉዳዩ አስገድዶ መሰወር እንደሆነ በመግለጫው በግልጽ አስፍሯል። መንግስት በጋዜጠኞችና መገናኛ ብዙሃን ላይ የሚፈጽመው ማስፈራሪያ ከጥር ወር ወዲህ መጨመሩን የገለጸው መግለጫው መጋቢት ወር ላይ በኢትዮጵያ ብሮድካስት ሰርቪስ ኢቢኤስ 7 ጋዜጠኞች ታስረው እንደነበረ አስታውሷል። ሚያዝያ ወር ላይ ደግሞ የአዲስ አበባ ፖሊስ የአዲስ ስታንዳርድ ቢሮን መበርበራቸውን፣ ሁለት ጋዜጠኞች ለጥያቄ መወሰዳቸውን እንዲሁም የመገናኛ ብዙሃኑ በርካታ ኤሌክትሮኒክስ መሳሪያዎች መያዛቸውን ገልጿል። አዲስ ስታንዳርድ የኤሌክትሮኒክስ መሳሪያዎች ሲመለሱ ውስብስብ የክትትል malware ከተገጠመባቸው መግለጹን አስታውሷል። ሰኔ ላይ ደግሞ የኢትዮጵያ ኢንሳይደር መስራቹ እና ዋና አዘጋጅ ጋዜጠኛ ተስፋለም ወልደየስ ከሐሰተኛ መረጃ ማሰራጨት በሚል ለቀናት ለእስር ተዳርጎ እንደነበር ማስታውሷል። የሂውማን ራይትስ ዎች ከቅርብ ጊዜ ወዲህ በመገናኛ ብዙሃን ላይ እየደረሰ ያለው አፈና የመጀመሪያው ሰፊ ትችት የቀረበበት የመገናኛ ብዙሃን አዋጅ ማሻሻያ ከጸደቀ በኋላ እንደሆነ በመግለጫው ጠቅሷል። ማሻሻያው ከዚህ ቀደም ለመገናኛ ብዙሃን ባለስልጣናት ቦርድ ተሰጥቶት የነበረውን ኃላፊነቶች በጠቅላይ ሚኒስትሩ አቅራቢነት ለሚሾመው የመስሪያ ቤት ዋና ዳይሬክተር የሰጠ መሆኑን አስታውሷል። የሰብአዊ መብት ተሟጋች ተቋሙ ይህ ህግና በሲቪል ማህበረሰብ ድርጅቶች አዋጅ ላይ ሊደረግ የሚችለው ማሻሻያ የመናገርና የአስተሳሰብ ነጻነትን የሚያፍን አምባገነናዊ አሰራር መመለሱን ያመለክታል ብሏል። የተቋሙ አፍሪካ ምክትል ዳይሬክተር ላቲሺያ ባደር የኢትዮጵያ መገናኛ ብዙሃንና የሲቪል ማህበረሰብ ለመጪው ምርጫ የበኩላቸውን አስተዋጽኦ እንዲያበረክቱ ለነጻና ፍትሐዊ እንጂ እስርን የሚፈሩና የራስ ሳንሱር ውስጥ የሚገቡ መሆን እንደሌለባቸው ተናግረዋል። ባለስልጣናት አሁንም አካሄዳቸውን ለመቀየርና በጋዜጠኞችና ገለልተኛ ድምጾች ላይ ያነጣጠሩ ጥቃት ለማስቆም ጊዜ ያላቸው እንዳሉም በመግለጫው ላይ ሰፍሯል። ምዕራባውያን ለፍልስጤም ሀገርነት እውቅና መስጠታቸውን ተከትሎም እስራኤል የበቀል እርምጃ እንዳትወስድ ብሪታንያ አሳሰበችም። ብሪታንያ ለፍልስጤም ሀገርነት እውቅና መስጠቷን ተከትሎ እስራኤል በበቀል እርምጃ ዌስት ባንክን በቁጥጥር ስር እንዳታውል የዩኬ የውጭ ጉዳይ ኃላፊ የቬት ኩፐር አስጠንቅቀዋል። ኃላፊዋ ይህንን የተናገሩት ፈረንሳይ ለፍልስጤም ሀገርነት እውቅና ለመስጠት በተቃረበችበት ወቅት ነው። የፈረንሳይ ውጭ ጉዳይ ሚኒስቴር ዣን ኖኤል ባሮት ዛሬ የሰላም ቀን ነው ብለዋል። ለፍልስጤም እውቅና የመስጠት ውሳኔ ለፈረንሳይ ዲፕሎማሲያዊ ድል ነው ሲሉም አክለዋል። የፈረንሳይ ፕሬዚዳንት ኢማኑኤል ማክሮን ለተባበሩት መንግስታት ጠቅላላ ጉባኤ ውሳኔያቸው እንደሚያሳውቁ ጠቅሰው ውሳኔው ለእስራኤል አደጋ አይሆንም፣ ለፍልስጤም እውቅና መስጠት ሐማስን እውቅና መንፈግ ነው፣ ሽብርና ነውጥን ለሚነቅፍ ፍልስጤማውያን ይሁንታ የሚሰጥ ነው ብለዋል። ብሪታንያ፣ ካናዳና አውስትራሊያ ለፍልስጤም የሀገርነት እውቅና በትላንትናው ዕለት ሰጥተዋል። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ግን ሽብርተኝነትን ማበረታታት ነው በማለት በግልጽ ነቅፈዋል። የሁለት ሀገራት መፍትሄ በመስጠት የጋዛን ጦርነት ለማስቆም የተባበሩት መንግስታት ውይይት እንደሚያደርግም ይጠበቃል። እስራኤል አሁን በጋዛ ጥቃት መሰንዘሯን የቀጠለች ሲሆን ዛሬ ቢያንስ 20 ሰዎች መገደላቸውም ተዘግቧል። የፈረንሳይ ፕሬዚዳንት ኢማኑኤል ማክሮን ለፍልስጤም ሀገርነት እውቅና መስጠት የፖለቲካ መፍትሄ ያመጣል ብለዋል። ለፍልስጤም ሀገርነት እውቅና ከተሰጠ በኋላ የተኩስ አቁም ስምምነት ላይ ይደረሳል ብለው እንደሚጠብቁ አስታውቋል። የታገቱ ሰዎች እንደሚለቀቁና ወደ ጋዛ ሰብአዊ እርዳታ እንደሚገባም ይጠብቃሉ። በፈረንሳይ የአሜሪካ አምባሳደር የሆኑት የፕሬዚዳንት ዶናልድ ትራምፕ ልጅ ኢቫንካ ትራምፕ ባለቤት ጄራርድ ኩሽነር ማክሮን በፈረንሳይ ጸረ ሴማዊነት ለመታገል በቂ እርምጃ አልወሰዱም ማለታቸውን ማክሮን ተችተዋል። የብሪታንያ ውጭ ጉዳይ ኃላፊ የቬት ኩፐር በበኩላቸው እስራኤል የበቀል እርምጃ እንዳትወስድ አሳስቧል። ለፊልስጤም ሀገርነት እውቅና መሰጠቱን ምክንያት በማድረግ እስራኤል ግዛቶቿን በግዳጅ በቁጥጥር ስር እንዳታውል አስጠንቅቀዋል። የኔታንያሁ ቀኝ ዘመም ደጋፊዎች ግዛቶች በግዳጅ መያዝ እንደሚደግፉ በይፋ ሲናገሩ ቆይተዋል። የእስራኤል የገንዘብ ሚኒስቴር ቤዛሌል ስሞትሪች በቅርቡ ባቀረቡት እቅድ ላይ የዌስት ባንክን 82% ግዛት መጠቅለልን አካተው ታይተዋል ማለት ቢቢሲ ዘግቧል። ትራምፕ በርካቶች በተገኙበት የመታሰቢያ ፕሮግራም ላይ ቻርሊ ከርክን የአሜሪካ ጀግና ሲሉ አወደሱ። የአሜሪካው ፕሬዚዳንት ዶናልድ ትራምፕ ለታዋቂው አሜሪካዊ ወግ አጥባቂ አክቲቪስት ቻርሊ ከርክ በአሪዞና በተዘጋጀው መታሰቢያ ላይ ተገኝተው ከርክ ታላቁ የአሜሪካ ጀግና እንዲሁም ሰማዕት ሲሉ አወደሱ። እሁድ ዕለት በተካሄደው የቻርሊ ከርክ መታሰቢያ ዝግጅት ላይ ትራምፕ ዋነኛ ተናጋሪ የነበሩ ሲሆን ምክትል ፕሬዚዳንት ጄዲ ቫንስ ጨምሮ የአስተዳደሩ ከፍተኛ ሹማምንት ተገኝተው ንግግር አድርገዋል። ትራምፕ ከርክ የተገደለው በጀግንነት ስለኖረ ነው፣ በድፍረት ኖሯል፣ እንዲሁም ጥሩ አድርጎ ተከራክሯል ሲሉም በስታዲየም ውስጥ ለተሰበሰበው ሕዝብ ተናግረዋል። የከርክ ባለቤት ኤሪካ በእንባ ታጅባ ንግግር ያደረገች ሲሆን በባለቤቷ ግድያ የተጠረጠረው ግለሰብ ይቅርታ እንዳደረገችለትም ገልጻለች። ይህ ጉዳይ ታዲያ በመላው ዓለምም አነጋጋሪ ሆኗል። ባለቤቴ ቻርሊ ወጣቶችን ማዳን ነበር የሚፈልገው፣ ልክ ህይወቱን እንደቀጠፈው ያለው ወጣት ስትል አክላለች። ይቅር ብየዋለሁ፣ ክርስቶስ ያደረገው ያንን ነው፣ ለጥላቻ መልሱ ጥላቻ አይደለም ብላለች ኤሪካ። የመታሰቢያ ዝግጅት ከመጀመሩ በፊት በስታዲየሙ ዙሪያ በሺዎች የሚቆጠሩ ሰዎች ተሰልፈው የተወሰኑ ደግሞ በአካባቢያቸው አነስተኛ ድንኳን ጥለው ለተቀምጠው የዝግጅቱን መጀመር ሲጠባበቁ ነበር ይላል ቢቢሲ። አብዛኛው አሜሪካን ዳግም ትልቅ እናደርጋታለን የሚል ኮፍያ አድርገው የነበረ ሲሆን ሌሎች ደግሞ በትራምፕ የምርጫ ቅስቀሳ ወቅት የታተመውን ቀይ፣ ነጭና ሰማያዊ አልባሳት ለብሰውም ተገኝተዋል። በስታዲየም ውስጥ የፖለቲካ ቅስቀሳ ወይም የትልቅ ቤተ እምነት አምልኮ ስርዓት የሚካሄድ ይመስል ነበር ይላል ቢቢሲ። በስታዲየሙ 10 ሺዎች የተገኙ ሲሆን ዘማሪያን መዝሙሮችንም አቅርበዋል። በስርዓቱ ላይ ከርክ ከሌሎች ጋር በመሆን ከመሰረተው ተርኒንግ ፖይንት ዩኤስኤ ድርጅት የመጡ እንዲሁም በወግ አጥባቂ ፖለቲከኞች ዘንድ የሚታወቁ ግለሰቦች፣ የትራምፕ አስተዳደር ባለስልጣናት በከርክ ስራ ህይወታቸውን መለወጡን የሚመሰክሩ ሰዎችም ንግግር ሲያደርጉ ተደምጠዋል። ሁሉም በንግግራቸው ላይ የ31 ዓመቱ ከርክ የጀመረውን የአክቲቪዝም ስራ የማስቀጠል አስፈላጊነት ላይ ትኩረት ያደረጉ ሲሆን ሁሉም ለስራው የነበረውን ጥልቅ እምነት አንስቷል ማለት ቢቢሲ ዘግቧል። የተወዳችሁና የተከበራችሁ የኢትዮ ኒውስ ቤተሰቦች መረጃዎቻችን እነዚህ ነበሩ። መልካም ጊዜ እመኛለሁ።